አንድ ነገር ልጠይቃችሁ ማለት ነው። የሆነ ታብሌት፣ የሆነ ስልክ ምናምን ገበያ ላይ አልሄድ ሲል ምን ያደርጋሉ? የምታውቁት ከሆነ በቃ rebrand ያደርጉታል። ምን ያደርጉታል? Cover ኡን ይቀይሩታል። ትንሽ device ኡ የሆነ application ኑ ትንሽ ቀየር ያለ ያደርጉታል። ከዛ በኋላ እንደ አዲስ rebrand አድርገው ገበያ ላይ ሲያወጡት በደንብ ይሸጣል። በደንብ። ከዛ በኋላ እንደ አዲስ ይሆናል። እኛ ደግሞ አላማችን ምንድን ነው? በዚህ ቪዲዮ ላይ rebrand ማድረግ፣ ራሳችንን እንደ አዲስ ማውጣት ማለት ነው። ራሳችን እንደ አዲስ ማበልጸግ ነው ሀሳባችን። እንዴት ናችሁልኝ? እንኳን በሰላም ወደ ቻናል የመጣችሁ። በተከታታይ ራሴን እንዴት level up እያረኩ እንደሆነ፣ እንዴት ራሴን እያሻሻልኩ እንደሆነ share የማደርግበት ፕሮግራሞች አስቤያለሁ። እንደ እግዚአብሔር ፍቃድ ሁሉንም share አደርጋችኋለሁ። በተከታታይ አለባበሴ ላይ ያሻሻልኩትን፣ ሜካፔ ላይ፣ እንዲሁም ደግሞ አሁን ደግሞ አስተሳሰቤ ላይ፣ ዋናው ነገር እሱ ነው። ከውስጥም መቀየር አለብን። እንግዲህ ውስጡ ያሉትን ትንንሽ device ኦችን፣ application ኖችን መቀየር አለብን ማለት ነው። ስለዚህ ስለሱ ደግሞ አሁን ስቀጥል ማለት ነው፣ አንደኛው ለውጥ ያመጣሁት positive መሆን። በቃ በተቻለ መጠን life is not easy። ህይወት በጣም ከባድ ነው። ብዙ ውጣ ውረዶች አሉ። ብዙ ጊዜ positive መሆን ይከብደናል። ግን በተቻለ መጠን በጣም positive ለመሆን እሞክር ነበረ። ብዙ ሰዎች አሁን እናትነት የቀለለሽ ይመስላል ምናምን ትሉኛላችሁ፣ comment ስታደርጉልኝ። ቀሎኝ አይደለም፣ complain ስለማላረግ ነው። Complain ሳረግ I know physically I will be በጣም ይደክመኛል። ደከመኝ ምናምን ካልኩኝ ይደክመኛል። ሰለቸኝ፣ ኑሮ መረረኝ፣ ውይ የት አባቴ ልድረስ በቃ ካልኩኝ ይመረኛል፣ ይከብደኛል፣ mentally ድክም እላለሁ። ስለዚህ ለዛ ነው complain ማላረገው። Complain አላረግም። በተቻለ መጠን ጠንከር ለማለት እሞክራለሁ። Positive ለመሆን እሞክራለሁ። በውስጤ ሰዎችን ሳይ ለመደሰት፣ መጀመሪያ ጥሩ ነገራቸውን ለማየት፣ appreciate ለማድረግ። ይሄ ነገር እንግዲህ ከሰዎች ጋር ያለው ውስጤ positive እንደሆነ ሰዎች ሲያውቁ more attracted እየሆኑ በብዙ angle ማለት ነው በጣም ጥሩ ጥሩ ነገሮች፣ positive ነገሮች በህይወቴ ላይ reflect አድርገው ይመለሳል። ብዙ ጥሩ ጥሩ ነገሮች እኔ ብቻ ውስጤን positive በማድረጌ ብዙ ነገሮች መልሻለሁ፣ ወደ ራሴ attract አድርጌያለሁ ማለት ነው፣ እናንተንም ጨምሮ ማለት ነው። አሁን ደስ ብላችሁ የምታዩ። ስለዚህ አንደኛው ነገር ውስጣችንን ጥሩ ማድረግ ነው። ጥሩ ልብ በቃ እንዲኖረን መመኘት፣ በተቻለ መጠን ለሰዎች ማዘን፣ የሰዎችን ክፋት ላለማየት መሞከር፣ ለሰዎች አለመመቀኘት፣ ጥሩ ነገር መመኘት፣ ይሄ ሁሉ በጣም ህይወታችንን በጣም የተሻለ ያደርገዋል። ምክንያቱም energy ያችን በጣም ወሳኝ ነው። የሆነ positive energy ሲኖረን ሰዎች በጣም ከኛ ጋር መሆን ይፈልጋሉ። ስራን ቦታ በጣም ደስ ይላቸዋል። ሁሉ ቦታ ይሳካልናል ማለት ነው። ስለዚህ ይሄንን እንድታረጉት እመክራችኋለሁ። እኔም በጣም ጠቅሞኛል ማለት ነው። በጣም ግን ለውጥ በአንዴ ማምጣት ላንችል እንችላለን። ስለዚህ step by step ይሄ ነገር አንደኛው ነው ማለት ነው። ሁለተኛው ደግሞ ያለኝን ግንኙነት ከቤተሰቦቼ ጋር more ማጥበቅ ማለት ነው። Okay፣ ሁሉም ነገር ወሳኝነቱ ከቤተሰብ ነው የሚጀምረው። ስለዚህ ደስታ ምንም ምንም ደስተኛ መልክ ለማምጣት፣ ሁሉ ነገር እንዲሳካልን ቤተሰባችን ላይ በጣም መስራት አለብን። ስለዚህ ቅድሚያ የምንሰጠውን ማወቅ አለብን። ቅድሚያ በጣም የምሰጠው እኔ ለባለቤቴ ነው፣ ከዛ ለልጆቼ። ምክንያቱም መጀመሪያ ከባለቤቴ ጋር ደስታ ከሌለኝ፣ ሰላም ከሌለኝ ምንም ዋጋ የለውም። ሁላችንም ሰላም አንሆንም ማለት ነው። ስለዚህ በተቻለኝ መጠን ያለኝን ግንኙነት ለማጥበቅ፣ ሁልጊዜ የተሻለ ለማድረግ አረጋለሁ። በተቻለ መጠን እሱ ላይ ትኩረት አረጋለሁ ማለት ነው። ያን ጊዜ ሁሉ ነገር ይስተካከላል። ወላጆቻችን፣ እናት አባቶቻችንን ትተናል። ትዳር ከሆነ እንደዚህ ነው። ስለዚህ ከቤተሰብ ከሁሉም በላይ አንዳንድ ጊዜ ቅድሚያ የምሰጠው ለትዳሬና more responsibility ሁሉ ለእሱ ነው የማደርገው ማለት ነው። ይሄ ደግሞ በቤቴ ውስጥ ሰላም እንዳያመጣ እና በጣም በውስጤ ሰላም እንዲያደርገኝ አድርጎኛል። ይሄ ራሱ ለውጥ ያመጣል ማለት ነው። እሱ ሁለተኛው ነው። ሶስተኛው ደግሞ የሆነ የሰላም የውስጣችን ሰላም ማሰብ የሆነ ያስፈልጋል ማለት ነው። ስለዚህ emotional፣ በጣም emotional ላለመሆንን፣ ያው ልጆቼን ራሱ የምቆጣ የምማታ ምናምን አልመስላቸውም ብዙ ሰዎች። ምክንያቱም ራሴን emotion ኤን ስሜቴን መቆጣጠር ለምጃለሁ ማለት ነው። ስለዚህ ይሄ በሰው ፊት ምናምን emotional አልሆንም። ለምሳሌ የንዴት emotion በሰው ፊት ወይም የብስጭት emotion ይሄ ወይም ደግሞ የአጉል በጣም የበዛ ደስታም እንደዛ ቆጠብ ማለት፣ ረጋ ማለት ምናምን ተለማምጃለሁ ማለት ነው። ስለዚህ ማዝነው፣ የሚያናድደኝ፣ የሚያሳስበኝ ነገር ካለ ጸሎት አደርጋለሁ፣ ለፈጣሪ እሰጠዋለሁ። ይሄ እንግዲህ በጣም ሰላማዊና ብዙ ነገሮች ላይ እንድንሻሻል በጣም ሃይማኖቴን ጠበቅ አድርጌ በመያዝ፣ እምነቴን፣ ከፈጣሪ ጋር ያለኝን ግንኙነት more በማጥበቅ፣ ሁልጊዜ በምስጋና በማሳለፍ፣ ሁሌ በቃ በማመስገን እና ስለዚህ ደስታ የሚመጣውን በ gratitude፣ በምስጋና እንደሆነ ስላወኩት እሱ በጣም ለውጥ ያመጣልኛል። ስለዚህ እሱ ላይ ማለት ነው ትኩረት አደርጋለሁ ማለት። ሌላኛው ደግሞ social media ነው። Social media ላይ በጣም ጥንቃቄ አደርጋለሁ። Energy ን በጣም down የሚያደርጉትን፣ negative energy የሚያመጡብኝን፣ ሀሳቤን የሚቀያይሩትን ሰዎች አልሰማም። ምንም አይነት የፖለቲካ ቪዲዮዎች ምናምን YouTube ላይ የሚቀያየሩትን ሁሉ አልሰማም። በጣም ትልቅ ለውጥ አለው በህይወቴ። አሁን ባለው ሁኔታ ሁሉም ሰው እሱ ላይ focus ያደርጋል። እኔ ግን more የሚያስተምሩኝ ነገር ላይ ነው focus የማደርገው። በቀን ውስጥ እሱን ከመስማት 5 ደቂቃ፣ I know የሀገር ጉዳይ ምናምን ሁሉም አለ፣ ሳያሳስበኝ ቀርቶ አይደለም፣ ግን action መውሰድ የማልችልበት ነገር ላይ ብዙ ጊዜ ማጥፋት አልፈልግም። Like አስቡት እስኪ፣ የሆነ ውሻ ቢመጣባችሁ የምትከላከሉት ካልሆነ ወይም አቅም ከሌላችሁ stress ነው የምትሆኑት። ያው ነው ይሄ። እኔ አሁን በአቅሜ የማረገው ነገር ከሌለ ወይም ደግሞ stress ኤን ማስወጣበት ነገር method ከሌለ ወይ ስፖርት ሰርቼ ምን ምናምን accumulate ከማድረግ stress ብዙ ነገሮችን እያየው ስለዚህ እመርጣለሁ። በጣም picky ነኝ የማየውን ነገር ማለት ነው። ስለዚህ ጊዜም በአብዛኛው አብሶ ባለፈው ዓመት ራሴን develop ለማድረግ በጣም በጣም ጊዜን አሳልፌያለሁ ብዙ ነገሮች ላይ ራሴን educate ለማድረግ። ስለዚህ እሱ ነው ማለት ነው። ስለ education ካነሳን አንጻር ቀጥሎ ያመጣሁት ለውጦች ደግሞ limit ኦቼን ማስተካከል። Limit ኦቼን ስል በጣም ጎበዝ ያልሆንኩባቸው ነገሮች ላይ ትኩረት አደረኩኝ። Maths በጣም በህይወት የምፈራው፣ ገና የ maths እንትን አለብኝ ልበል anxiety፣ በቃ anxiety አለብኝ በቃ maths ሲባል። እና እሱን ራሴ ብቻዬን ሄጄ ተመዝግቤ maths ኮርሶችን መውሰድ ጀመርኩኝ። ራሴ maths ን አሻሻልኩኝ። አሁን ብቻዬን calculate ማድረግ ምናምን ስችል በጣም more confidence አዳበርኩኝ። ስለዚህ French በደንብ መቻል አለብኝ። French ን በደንብ አሻሻልኩኝ። እያንዳንዱን ነገሮች የማልችላቸው ምላቸውን ነገር አሻሻልኩኝ። ሜካፕ ጎበዝ አልነበርኩም። አሁን በጣም እሻላለሁ። አያለሁ ቪዲዮዎችን አሻሽላለሁ። ስለዚህ ራሴ ላይ more invest አደርጋለሁ። ያለኝ ሰዓት በጣም ትንሽ ነው። ከልጆች ጋር ባለትዳር በጣም ከባድ ነው። ግን ባገኘኋት ሰዓት በቃ የሆነ አንድ የሜካፕ ቪዲዮ ራሴን ማሻሻያ ወይም ደግሞ አንድ የሆነ book፣ audio book ባዳምጥ እመርጣለሁ ማለት ነው። ይሄ የኔ ምርጫ ነው። እንደዚህ ብታደርጉት ብዙ ለውጥ እንደሚመጣ አውቃለሁ። እንግዲህ እመክራችኋለሁ። እንግዲህ እሱ ነው ማለት ነው። እንቅልፍ ማለት ነው። እንቅልፍ በጣም ወሳኝ ነገር ነው። ከብዙ ጊዜ እንግዲህ እስከ ዓመት ከ9 ወር ሳጠባ ነበር። ብዙ እንቅልፍ አልተኛም። ሌሊት እነሳለሁ። ብዙ ችግር የሆነ ብዙ መነሳት አጋጣሚ አለኝ። ጥሩ እንቅልፍ ደግሞ በጣም ወሳኝ ነው። አይምሯችን፣ ፊታችን፣ ሁሉ ነገራችን ሰላም እንዲሆን። ግን ያገኘኋትን ትንሽዬ እንቅልፍ እንኳን በጣም ጥሩ እንቅልፍ ለመተኛት ሁል ጊዜ positive የሆነ affirmation ኖች እሰማለሁ። ማለት ጥሩ የሆነ positive ንግግሮችን በኦዲዮ እሰማለሁ፣ ፖድካስቶችን እሰማለሁ፣ meditation አረጋለሁ። Meditation በጣም ወሳኝ ነገር እንደሆነ አምናለሁ። Meditation አረጋለሁ። ስለዚህ ይሄ ሁሉ በጣም calm እንደሆነ ያደርገኛል። በጣም ብዙ ኃላፊነቶች አለብኝ። ብዙ stress ሊመጣ ይችላል። ግን እነዚህ ነገሮች ሳረግ at least የሆነ ራሴን እየጠበቅኩ እንደሆነ ስለሚሰማኝ ጥሩ ነገር ይሰማኛል ማለት ነው። ስለዚህ እንግዲህ ውድ እህቶቼ፣ ተመልካቾቼ፣ ይሄን ቪዲዮ ይሄንን share ስላረኳችሁ በጣም ደስ ብሎኛል። የሚጠቅማችሁ ይመስለኛል። እንድትጠቀሙበት ተስፋ አደርጋለሁ። ከወደዳችሁት like፣ subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ቻው ቻው።